ጩኸት ያልደበቀው የጌራ እውነት። የጌራ እውነትና የተፈጠረው አሳፋሪ ተግባር ለተወሰኑ የፖለቲካ ነጋዴዎች ሰርግና ምላሽ የሚሆን ይመስል ነበር። ምንም ያህል ውሸት እንደ ተራራ ገዝፎ ቢታይ፣ የማይናድና ጠንካራ አለት ቢመስልም፣ አንዲት ቅንጣት እውነት ግን ግዙፉን የውሸት ተራራ የመናድና ምንም የመለወጥ ጉልበት አላት። በጌራም የሆነው ይህ ነው። ነገሩ እንዲህ ነው። የካቲት 5 2007 ዓ.ም በጅማ ዞን ጌራ ወረዳ ዋላ ቀበሌ በኢንቨስትመንት ተሰማርተው ይሰሩ የነበሩ፣ በማህበረሰቡ ውስጥም አንቱታን ያተረፉና ተወዳጅነትን ያገኙ አቶ ዛኪር አባወሊ በመኖሪያቸው በአሰቃቂ ሁኔታ ተገድለው ይገኛሉ። አቶ ዛኪር አባወሊ ለአካባቢው ነዋሪዎች የሥራ ዕድልን በመፍጠርና በማህበረሰቡ ውስጥም የተለያዩ የበጎ ፈቃደኝነት ሥራን በመስራት አንቱታን ያተረፉ ሰው መሆናቸውን የአካባቢው ነዋሪዎች ይናገራሉ።
እርሻ ኦ ብዬ በሬ ጠምጄ አላውቅም። ዛኪር ግን ይሄን ቦታ ከያዘ ይኸው 3 ዓመቴ ነው እያረስኩ ነው። ሩዝዬ ግዥ ትቼ አምርቼ እየበላሁ ነው። ለምን ቢኖር ሰጥቶናል፣ ቦታ ጠቅሞናል። ቢጎልብኝ ልጅ ሳስመርቅ 2016 ላይ ዩኒቨርሲቲ ልጅ አስመርቄያለሁ። 20 ሺህ ብር አበድሮ ነው ያስመረቀው። ምንም የለኝም። ለዕለት ጉርስ ሻይና ቡና ሽጬ ነው የምኖረው።
ዛኪር እኔ አባቴ ነው፣ ወንድሜ ነው። ልጆችን ያስተምራል፣ እኔ መታከሚያ ይሰጠኛል። እንደ ቤተሰብ ነው የምንተዋወቀው። ባለቤቱም የኛ ሀገር ሰው ናት።
ኦቦ ዛኪር አባዋሊ መስመር በሌለው ሀገር ነው እኛን ለማሳደግ የመጣው እና ስለዚህ እሱ ለእኔ ጉርሴ ነው። ምክንያቱም ቶሎ አመራር የጌራ ወረዳ ተጠሪ ስለሆንኩ ቶሎ ሲለኝ ወደ ዛኪር ነው የምሮጠው። አንጣ ብር እባክህን ዛኪር አንጣ፣ እኔ እንደዚህ በቃ ሲቸግር ወደ እሱ ነው የምንሮጠው። እሱም ደግሞ ይችን ቀበሌ የቆረቆረ ነበር። መንግስታችን የዋላ መንግስታችን እሱ ነበር። የቅርብ መንግስታችን እሱ ነው። የመኪና አይነት ያሳየን እሱ ነው። የተለያየ መኪኖች ተመጡ፣ የዛኪር ተገባ ነው። አገር አጥፊ ግን ለመቅጠፍ ይቺ ሀገር እንደምትጠፋ ቀጠፉብን።
አብረን የምንኖረው ይህ ሰውዬ ለማንኛቸውም ቢሆን የቸገረን ሁላ የሚያበድር ነው። የቸገረን ሁላ የሚያበድር ነው። በእውነት በእውነት እንኳን እኛን ሀገሯን እንለውጣለን ብሎ አይደለም እንዴ ይህን ስራ የሰራ የነበረው? ብዙ ሴት አዳሪዎችን፣ ብዙ ወጣቶችን ስራ ስሩ ተወክላችሁ በዚህ ልቅጠራችሁ ሲለን የሚቆየ ሰው ነው። አንድ ቅርታም ነው።
ይሁንና የካቲት 5 ቀን 2007 ዓ.ም የጥፋት ዓላማን ባነገቡ ግለሰቦች በአሰቃቂ ሁኔታ መገደላቸው ለአካባቢው ነዋሪዎች ከባድ ድንጋጤን የፈጠረ ተግባር ነበር። የተከሰተውን አሰቃቂ ክስተትም እንደ ዕድል በመጠቀም የተለያዩ የጽንፈኛ ኃይሎች ለፖለቲካ ፍጆታ ብለው ወንጀሉን የብሔርና የሃይማኖት የማስመሰል ሙከራን አድርጓል። የፖለቲካ ነጋዴዎች መንግስት ጽንፈኞችን እያስታጠቀ የገዛ ሕዝባችንን አስገደለ፣ አስጨረሰ እያሉ ከአንድ ወገን ሲጮሁ፣ በሌላ ወገንም መንግስት ከኦነግ ሸኔ ጋር በማበር ሕዝባችንን አስጨረሰ፣ አሳረደ እያሉ የጮሁም አልጠፉም። ወትሮም የሕዝብ መከራና ስቃይ ግድ የማይሰጣቸው ጽንፈኞች ለጌራ አካባቢ ማህበረሰብም የሐዘን ማቅ የሆነውን ወንጀል የፖለቲካ ዓላማቸውን ለማሳካት መንግስት ላይ ጣታቸውን ለመቀሰር ተራሩጠዋል። ነገሩን እንዳሰቡትና እንደ ጩኸታቸው ብዙም አላስኬዳቸውም። በፖለቲካና በሃይማኖት ስም የተሰበሰቡ ድኩማኖች በዜጎች ስቃይና እልቂት ለሚገነቡት ስማቸውና ለሚያሳብጡት ኪሳቸው ያደረጉት አልሞት ባይ ተጋዳይነት በህብረተሰቡና በመንግስት ከፍተኛ ጥረትና ትብብር መና ሆኗል። በግራም ቀኝም የሁሉም ነገር ማሰሪያም መንግስት መሆኑን እያመማቸውም ቢሆን ተቀብለው እየመረራቸውም ቢሆን ውጠውታል። ከሺሻ ቤት የሚወጡ ብጫቂ ወረቀቶችን አህጉር እየዞሩ መቸብቸብና በትርፍ ጊዜም የሞት ዜማ መደርደር ከልምድ አልፈው ባህላቸው ያደረጉት የቀነጨሩ ግለሰቦች ኪስ ማደለቢያ ያልሆነው የጌራው ሁነት አሁን ሁሉም ነገር ወደ ነበረበት እየተመለሰ ይገኛል።
ይህን ያህል ጊዜ ስንኖር የብሔርና የዘር ለውጥ ጦርነት የለንም። ለይቶ አማራን የነካብን ኃይል የለም፣ የለም። መንግስት እኩል ነው።
ተልእኮ ያላቸው ሰዎች ደግሞ ይህንን አርሶ አደርና ድሃ ህዝብ ሊወክሉት አይገባም። ስለማይወክሉትም ደግሞ ራሳቸውን ችለው በራሳቸው በመጡበት አጀንዳ ግልጽ አድርገው መንግስትነትም ከሆነ ድሃን ሳይነኩ ነው። ደግሞ በትምህርት በእውቀት ነው፣ በጥይት አይደለም ስልጣን የሚገኘው። እና እባካችሁ እባካችሁ ተረጋጉ፣ ህዝብ አታስጨርሱ፣ እስበሱ አታባሉን፣ እባካችሁ ለራሳችሁ ኑሮ ኑሩ፣ ሰው በስራ ነው የሚለወጠው ብዬ ነው ማስተላልፈው።
በ19 90 ተሰሜን ክልል ወደ ኦሮሚያ መጥቼ ብቻዬን 200 ብር ብቻ ይዤ በመምጣት አሁን ብቻዬን ነው የመጣው። ሰባት ቤተሰብ ሆኛለሁ። አንዱ የ12ኛ ክፍል ጅማ ላይ ትማራለች። አሁን የምንኖረውና የምንኖረው እኔ ለራሴ እዚህ ነው። ማንም አካል የሚሄድ ከዚች አካል ተኦሮሚያ ክልል ተቀበሌያችን ተዋላ ቀበሌ ማንም የሚሄድ የለም። ኦሮሞ አልነካንም፣ የኛው ስለሆነ ጥላታችን ኦሮሞ ጠላት ስለሌለን የኦሮሞ ጉርሳችን ስለሆነ ኦሮሞ አትክልታችን ስለሆነ አትክልቱ በአንድ ጎን አዝመራው በአንድ ጎን ኦሮሞ አትክልታችን ይሄ ነው። ሌላ ብቻ መጥቼ ሰባት ስምንት አድርጎ ያኖረኝ የኦሮሞ ብሔር ነው። ስለዚህ አሁንም እነዚህ በሊዎች ህፃናቶችን የቀጠፉን አመትና 2 አመት ተደራጅተው ይሁን ትላንት ይሁን ስለተደራጁብን መንግስት እነዚህን ወዲያውኑ ተከታትሎ እንዲይዝልን ነው የማቀርበው።
ስንኖር መጀመሪያ እነሱ ተቀብለው በስነ ስርዓት ሲያበሉን ሲያጠጡን፣ በኋላ እኛም ጎጆ ተያዝን በኋላ አብረን በጋራ በሀዘኑም በደስታውም በሰርጉም አብረን ነው የምንኖረው። አማራና ኦሮሞ ለማፈላቀቅ የተሰራ ስራ ለኛ በጣም ነው የሚዘገነን፣ በጣም ነው የሚዘገነን። አሁንም ቢሆን ለቀጣይም ቢሆን ከመንግስት ጋር ሆነን እኛ የምንታገለው ነው።
በጌራ የሚኖር አማራ ለሱ ቅርቡ በጌራ ያለው ወንድም የኦሮሞ ሕዝብ እንጂ በጎጃም ያለ ገዳይ ቡድን እንዳልሆነ፣ በጌራ ላለው የኦሮሞ ማህበረሰብም በጌራ ላለው ኦሮሞም ወንድሙ የአማራ ሕዝብ ወንድም አማራ ወንድሙ አማራ እንጂ በሌላ ቦታ ያለ የፖለቲካ ነጋዴ ቅርቡ እንዳልሆነ አይተንበታል። ሰላም ለኢትዮጵያ፣ ሰላም ለሀገራችን።